እንዴት ናችሁ የአርሰናል ደጋፊዎች? አሁን ቪክተር ዮኬሬሽ የአርሰናል ስድስተኛው ፈራሚ ሆኖ ቡድኑን ከተቀላቀለ በኋላ እንደ ጄምስ ማክኒኮላስ መረጃ በአርሰናል ቤት ውስጥ ሽያጩን ማለት ነው በተመለከተ 14 ቁጥር መለያን ከተረከበ በኋላ በክብረ ወሰን ደረጃ የተሸጠ መለያ ሆኗል። አሁን ከቀድሞ የአርሰናል ተጫዋች ከሆነው ቲቲ ወይንም ደግሞ ቴሪ ዳንኤል ኦንሪ በኋላ በአርሰናል ቤት ውስጥ ይህንን መለያ ሊገዙ የሚፈልጉ የአርሰናል ደጋፊዎች በቁጥር ደረጃ በጣም በርከት ስለማለታቸው በደንብ እየተገለጸ ነው የሚገኘው። 63.5 ሚሊዮን ዩሮ እንዲሁም ተጨማሪ 10 ሚሊዮን ዩሮ ተከፍሎት ወደ ኤምሬትስ ከደረሱ የአርሰናል ተጫዋቾች መካከል አንዱ ነው። እንደምታስታውሱት አርሰናል በ pre-season ቆይታ ወደ ኤዥያ ማቅናቱ ይታወቃልና በሲንጋፖር ነው የሚገኘው። በዚህ ሰዓት ላይ ሆንግ ኮንግ ላይ ቀጣይ ቆይታ ይኖሩታል። ከዚህ ጋር ተያይዞ ተጫዋቹን እዛው አሳውቀውት እንደነበር ይታወቃል። አርሰናል ከኒውካስል ዩናይትድ ጋር በነበረው የወዳጅነት ጨዋታ ከዚህ ጊዜ በኋላ በይፋ ከአርሰናል ቡድን ጋር ልምምድ ጀምሯል ተጫዋቹ። ይልቁኑ በአርሰናል ቤት ውስጥ ቀጣዩን የወዳጅነት ጨዋታ የማድረግ እድል ሊኖረው እንደሚችል አሰልጣኝ ሚኬል አርቴታ ጠቁሞ ነበር። ያው ከስፖርቲንግ ጋር ከተለያየበት ጊዜ ጀምሮ ማለት ነው ተጫዋቹ በጨዋታ ደረጃ ማለት ነው competitive በሆኑ ውድድሮች ላይ የመመልከት እድል አልነበረም። ከዚህ ጋር ተያይዞ ነው እንግዲህ ይህ ተጫዋች ብዙ የልምምድም ሆነ የመጫወቻ እድልን ባለማግኘቱ በቀጥታ የአርሰናልን ቀጣዩን ጨዋታ የማከናወን እድል ሊኖረውም ላይኖረውም ይችላል የሚሉ ሀሳቦች በአሰልጣኙ በኩል ተነስተዋል። እሳቸውም እንዳሉት ግን ከሕክምና የቡድን አባላት ጋር ውይይቶችን ሊያደርጉ እንደሚችሉና የተጫዋቹን match fitness በጣም በፍጥነት ወደ አርሰናል ጨዋታዎችን early መጀመር እንዲችል የማድረግ የቤት ስራ ስለመወሰናቸውም ጭምር ነበር ሲገለጽ የነበረው። አሁን የተጫዋቹ አንዷን ቲሸርት ወደ 16 ፓውንድ አካባቢ የሚጠጋ ገንዘብ ወጥቶበት የሚሸጥ ነው። ምናልባት ውድ ሊባል የሚችል ይመስለኛል በሀገራችን ሂሳብ ቢሰላና አሁን በጣም በርካታ የሚባሉ ሰዎች በስጦታ መልክ ከዚህ ባለፈ ደግሞ በበርካታ አይነት መልኩ ይህንን መለያ ለመግዛት የአርሰናልን shop ኦች በደንብ እየፈተሹ የሚገኙ ስለመሆናቸውም ጭምር ይነሳል። እንደምታስታውሱት ከዚህ ቀደም በአርሰናል ቤት ውስጥ የቡካዮ ሳካ፣ ዴክላን ራይስ፣ ማርቲን ኦዴጋርድ አይነት ያሉ ተጫዋቾች በአርሰናል ቤት ውስጥ በነበራቸው ቆይታ ማለት ነው መለያዎቻቸው ለሽያጭ ቀርበው በጣም ብዙ የሚባል ቁጥር የተሸጡላቸው ተጫዋቾች እነዚህ ናቸው። ቀጥሎም በአርሰናል ቤት ውስጥ በጣም በትንሽ እድሜያቸው መለዮቻቸው በመሸጥ ደረጃ ከሚታወሱት ውስጥ 49 ቁጥር መለያን በመልበስ በአርሰናል ቤት ውስጥ የተመለከትነው ማይለስ ሌዊስ ስኬሊ አንደኛው ታዳጊ ተጫዋች ነው። ይህ ከአርሰን ቬንገር invincible ቡድን በኋላ የዚህን ያህል በጣም ብዙ ፍላጎት የታየባቸው የአርሰናል ተጫዋቾች በቅርብ ጊዜ የሚታወሱ ቁጥሮች ስለመኖራቸውን በርካቶች ይጠራጠራሉና አሁን በአርሰናል ቤት ውስጥ የዚህ ተጫዋች መለያ ቁጥር እንዲሁም ቲሸርቱም ጭምር ማለት ነው በብዙ ሺህ እጥፎች በበርካቶች ዘንድ ትኩረትን እየሳበ የሚገኝና ለሽያጭ ቀርቦም በርከት ያሉ ቲሸርቶች እየተሸጡባቸው እንደሚገኙም ጭምር ነው የተነገረ የሚገኘው። ይህ ለአርሰናል እጅግ በጣም ጥሩ ሊባል ይችላል። Market value ን በተለይም ደግሞ ክለቡ ከሜዳ ውጭ በሚያደርጋቸው እንቅስቃሴዎች ውስጥ በተጫዋቾች በኩል ያላቸውን አቅም በደንብ የዚህን ያህል ለገበያው ሳቢ መሆን የሚችሉበትንም ጭምር እድል እንዲፈጥርላቸው የሚያስችሉ ናቸው ብለን በደንብ መናገር የምንችልበት ደረጃ ላይ ደርሰናል ማለት እንችላለን። ሌላኛው ከአርሰናል ጋር ተያይዞ ሊነሳ የሚችለው ምንም እንኳን በእርግጥ የቀድሞ የአርሰናል ተጫዋች የሆነው ቶማስ ፓርቴ እንደምታስታውሱት በአምስት ጉዳዮች ላይ ክስ የቀረበበት ተጫዋች ነው። አራቱ ወሲባዊ ጥቃቶችን አድርሷል ወይም ጾታዊ ጥቃት ያለ ፈቃዳቸው ፈጽሟል የሚል ክስ ከቀረበባቸው የአርሰናል ተጫዋቾች መካከል አንዱ እንደሆነ ይታወሳል። ይህ ከአርሰናል ጋር ከተለያዩ ከ4 ቀናቶች በኋላ ነበር እንዲህ አይነት ክስ የቀረበበት የተጫዋች። አሁን ላይ ይሄ 32 ዓመቱ የአማካይ ስፍራ ተጫዋች እየተነገረ እንደሚገኘው ማለት ነው የፊታችን August 5 በተለይም በዌስትሚኒስተር Magistrates ፍርድ ቤት እንደሚቀርብም ጭምር ነው የተነገረ የሚገኘው። ይሄኛው ጉዳይ ምናልባት እስር ሊጠብቀው እንደሚችልም ጭምር ነው በተጫዋቹ በኩል እየተነገረ የሚገኘው። ሚኬል አርቴታ አንድ አስተያየት ገልጸው ነበር። በተለይ የዚህን ተጫዋች ከቡድኑ መልቀቅ አንዳንዶች እንደሚናገሩት ኮንትራቱ ለማራዘም በተቃረበበት ወቅት ላይ ግን ደግሞ አርሰናል ያንን ባለመፈለጉ ምክንያትም ጭምር የሚሉ ሀሳቦች ሲነሱ ነበር።
ቀደም ብሎ March ወር ላይ አካባቢ ሲወጡ እንደነበሩት እንዲሁም ወደ May ወር ላይ ተጫዋቹ ኮንትራቱን ቢያንስ ቢያንስ ለ1 ዓመት፣ ከዛ ከፍ ካለ ለ2 ዓመት በአርሰናል ኮንትራቱን የማራዘም እድል ነበረው። ግን ሚኬል አርቴታ ምን ብለዋል? ከተጫዋቹ ከክለቡ ጋር ከተለያየ በኋላ እሱን በተመለከተ የወሰናቸው ውሳኔዎች 100% ትክክል ነበር የሚል ሀሳብን አስተላልፈዋል። በእርግጥ ይህንን በተመለከተ ጭምጭምታ ኖሮ የሆነው የሚሉ ጥያቄዎችም ጭምር ይነሳሉና በአርሰናል ቤት ውስጥ እንግዲህ ከበርከት የሚሉ ጨዋታዎችን ከተመለከትንባቸው ደግሞ የአርሰናል በጣም ቁልፍ ከሚባሉ ጨዋታዎች መካከል አንዱ በመሆን የተመለከትነው ተጫዋች አሁን ላይ የፍርድ ቤት ጉዳዩ ገና እልባት እንዳላገኘም ጭምር ነው የሚታወቀውና በቀጣይ ምን አይነት ጉዞዎች ይኖሩታል፣ ከእስር ጋር ተያይዞ ሊነሱ የሚችሉበት ጥያቄዎች ይኖራሉ የሚለው ጉዳይ በጉጉት ከሚጠበቁ ተግባራቶች ውስጥ አንዱ ነው። እዚሁ አርሰናል ቤት ውስጥ ከቆየን አይቀር ያው ሰንደርላንድን በተመለከተ የቀድሞ የአርሰናሉን ተጫዋች ግራኒት ዣካን ወደ ክለባቸው አምጥተዋል። በባየር ሌቨርኩሰን ከተመለከትናቸው የአማካይ ስፍራ ተጫዋቾች መካከል አንዱ እንደሆነ ይታወሳል። በግሌ በጣም ለቡድን ዋጋ ከሚከፍሉ ተጫዋቾች መካከል አንዱ እንደሆነ ተመልክተናል። 20 ሚሊዮን ዩሮ ነው እንግዲህ ሰንደርላንዶች ለዚህ ተጫዋች ዝውውር በዝውውር ሂደቱ ላይ ገንዘብ እንደሚከፍሉ የተረጋገጠው። በሚቀጥሉት ዓመታት በእንግሊዝ ፕሪሚየር ሊግ የመሳተፍን እድል ካገኙ ተጫዋቾች ክለቦች መካከል አንዱ ነው። እንግዲህ በተለይም የኛው የውድድር ዓመት ከረጅም ዓመታት በኋላ ወደ እንግሊዝ ፕሪሚየር ሊግ መመለሱን እናስታውሳለን። ስታዲየም ኦፍ ላይት ቀጣይ ይህንን ተጫዋች በስቴዲየም ውስጥ እንድንመለከት የሚያደርገን ስለመሆኑም ጭምር ይነሳል። በሌቨርኩሰን ቤት እስከ 2028 ድረስ የሚያቆየው ኮንትራት ነበረው። በተለይም በ2023 ከአርሰናል ጋር ከተለያየ በኋላ ግን አሁን ያንን ከአጠናቆ ነው ወደዚህ መምጣት የቻለው። ዣካ 99 ጨዋታዎችን በጀርመኑ ክለብ አከናውኖ ነበር የመጣው። ዲኤፍቢ ፖካል፣ የጀርመን ቡንደስሊጋንም ጭምር በ2023/24 የውድድር ዓመት አሳክቷል እና የስዊድናዊ ተጫዋች በአርሰናልም ጭምር የኤፍኤ ካፕ በ2017 የውድድር ዓመት እንዳሳካ እናስታውሳለን። በተመሳሳይ 2020 ላይም ይህንኑ አድርጓል። ወደ 297 ጨዋታዎችንም በአርሰናል ካከናወኑ የአማካይ ስፍራ ተጫዋቾች መካከል አንዱ ነው እና በተለይ የሊጉን ደግሞ ለሚፈልገው የጨዋታ ኃይል፣ በተለይ ደግሞ aggressive የመሆኑን አይነት ባህሪ ካላቸው ተጫዋቾች መካከል አንዱ እንደሆነ በደንብ የምናነሳው ተጫዋች ይመስለኛል። በቅርብ ጊዜ ከተመለከትናቸው ለፕሪሚየር ሊጉም ደግሞ ጥራት ካላቸው ውስጥ አንዱ የመሆን እድል እንደሚሰጠው ወደ ሰንደርላንድ ማቅናት ከቻሉ የአርሰናል የቀድሞ ተጫዋቾች መካከል አንዱ መሆኑ ተረጋግጧል እና በቀጣይ ይህንን ተጫዋች በዚህ ቡድን ውስጥ የምንመለከተው ነው የሚሆነው። ማንቸስተር ዩናይትድን የተመለከተ ጉዳይ እናጋራችሁ። ዩናይትድ እንግዲህ አሁንም ከፊት መስመር ተጫዋቾች ጋር በዝውውር ሂደቱ ላይ ስማቸው የተነሳ ነው የሚገኘው። ቤንጃሚን ሴስኮ እንዲሁም ኦሊ ዋትኪንስ በዝውውሩ ላይ እየተነሱ የሚገኙ ስሞች ናቸው። ማንቸስተር ዩናይትድ፣ አርሰናል፣ ሊቨርፑል፣ ሪያል ማድሪድ እንዲሁም ሌሎች የአውሮፓ ቡድኖች ደግሞ ሲፈልጓቸው የነበሩ ተጫዋቾች ናቸው። እንግዲህ በዚህ ዝውውር ላይ አሁንም ከዩናይትድ ጋር ተያይዘው እየተነሱ የሚገኙት ጉዳዮች እንደነዚህ አትሌቲክ መረጃ ከሆነ በዩናይትድ በኩል በተለይ ለፊት መስመር ተጫዋችነት በተመለከተ በተለይ ፈረንሳይ ላይ የሚገኙ ጸሐፊያን ውስጥ አንደኛው ክሪስ ዊተርፖርስ አንድ አስተያየት አጋርተው ነበረ ከተጫዋቾች ዝውውር ጋር በተያያዘ እና ዩናይትድ አሁን ላይ አንዳንዶቹ መረጃዎች እንደሚጠቁሙት ከሆነ በቀዳሚነት ከሚፈልጋቸው ተጫዋቾች መካከል ኦሊ ዋትኪንስ የሚል መረጃ እየወጣ ነው እንግዲህ የሚገኘው። 60 ሚሊዮን ፓውንድ ያላነሰ ገንዘብ በዝውውር ሂደት ማንቸስተር ዩናይትድ ለዚህ ተጫዋች ማቅረብ እንደሚኖርበትም ጭምር ይጠበቅበታል። ይሄኛው ጉዳይ በዝውውር ሂደቱ ላይ ማንቸስተር ዩናይትድ ይህን ያህል ገንዘብ ለዚህ ተጫዋች ያወጣሉ የሚለው ጉዳይ ሌላው ከሚጠበቁ ተግባራቶች ውስጥ አንዱ ነው። ቤንጃሚን ሴስኮም ላይ ዩናይትድ አሁንም እጁን አላወጣም ተብሏል። እንግዲህ በዚህኛው ዝውውር ሁለቱን ተጫዋቾች በአንድ ጊዜ ዩናይትድ ወደ ስብስቡ ያመጣሉ የሚለው ጉዳይ በእጅጉ አጠራጣሪና አጠያያቂ ከሆኑ ተግባራቶች ውስጥ በቀዳሚነት ልናነሳው የሚገባ ይመስለኛል። ምንም እንኳን ዩናይትድ የዚህን ያህል ተጫዋችንም ጭምር ደግሞ አሁን ባለበት ነባራዊ ሁኔታ ተጫዋቾችን ማምጣት የሚችልበት አቅም አለው የሚሉ ጥያቄዎች መነሳት ቢችሉም ግን እንደነ ኒኮላስ ጃክሰን ከዚህ ቀደምም ሲነሱ ቢቆዩም አሁን ላይ ግን ሁለቱ ተጫዋቾች ላይ ትኩረት ስለማድረጉም ጭምር ነው የተነገረ የሚገኘው። ዩናይትድ በተለይ የግብ ጠባቂን ተጫዋች በተመለከተ ለአስቶን ቪላ ኤሚሊያኖ ማርቲኔዝን የውሰት ውል ጥያቄ አቅርቦ ነበር። ይሄኛው በራዴክ ቪቴክ ማለት ነው ውድቅ ተደርጎባቸዋል። ከዚህ በኋላ የ21 ዓመቱን ግብ ጠባቂ በብሪስቶል ሲቲ የሚገኘውን ራዴክ ቪቴክን በዩናይትድ በኩል በውሰቱ ላይ መምጣት ፍላጎት እንዳላቸውና አዲስ ግንኙነቶች ስለመጀመራቸውም ጭምር እየተነገረ ነው የሚገኘው። ይህ ከሆነ ዩናይትድ አንድሬ ኦናና ቀጥሎ በግብ ጠባቂነት የሚያጫውቱት ተጫዋች በቡድናቸው ውስጥ መያዝ የሚችሉበትን እድል ይፈጥርላቸዋል። መቼ? የሚቀጥለው የውድድር ዓመት። ከገንዘብ አንጻር ዩናይትድ ለማቲያስ ኩኛና ለብሪያን ኤምቤሞ ካወጣቸው ገንዘቦች ጀርባ ተጨማሪ ተጫዋቾችን ወደ ቡድናቸው የመምጣት አቅም ይኖራቸዋል የሚለው ጉዳይ ደግሞ በክለቡ በኩል የሚጠበቁ ጉዳዮች ናቸው። ለዚህ እንደ ምላሽ የሚጠበቀው ጉዳይ ዩናይትድ ተጫዋቾችን መሸጥ ይኖርበታል። በቅርብ ቀናቶች Bomb Squad የሚል አንድ የእንግሊዝ ሚዲያዎች ሲያወጧቸው የነበሩትን መረጃዎች ተመልክታችሁ ከሆነ በተለይ እንደነ አሌሃንድሮ ጋርናቾ፣ ሳንቾ እንዲሁም አንቶኒ ያሉ ተጫዋቾች በዩናይትድ በኩል ክለቡ ለሽያጭ ባቀረባቸው ልክ የዛን ያህል ገንዘብ ደግሞ ለክለቡ እየቀረበ ባለመሆኑ ምክንያት ተጫዋቾቹ አስፈላጊ ባልሆነ ገንዘብ ወይንም ለተጫዋቾቹ ለሽያጭ ይገባቸዋል ተብሎ ክለቡ ካወጣላቸው ገንዘብ በታች ከሆነ ክለቡ ተጫዋቾቹን ያለመልቀቅ አዝማሚያ ውስጥ ሊገባ እንደሚችልም ጭምር ይጠበቃል። ይህ ከሆነ ዩናይትድ ተጨማሪ ገንዘብ ያለማግኘት እድል ስለሚኖረው ተጫዋቾችን ለማስፈረም የሚቸገርባቸው አማራጮች እንደሚኖሩ ነው እንግዲህ ማንሳት የምንችለው። አሁንም የጄደን ሳንቾ ወደ ዩቬንቱስ የሚለው ጉዳይ እልባት ማግኘት አልቻለም። ቶቢ ኮሊየር በዩናይትድ በኩል የውሰት ውል ቆይታውን እንዲያደርግ ወይም ወደ ሌሎች ክለቦች ማቅናት እንዲችል በክለቡ በኩል ፈቃድ ስለማግኘቱም ጭምር ስናጋራ ነበር። ከዩናይትድ ጋር ግን የፊት መስመር ተጫዋቾችን በተያያዘ ኦሊ ዋትኪንስ እና ቤንጃሚን ሴስኮ በዝውውሩ ላይ የተነሱ የሚገኙ ስሞች ናቸው ማለት ነው። በዚህ ሰዓት ላይ ጄምስ ትራፎርድ ማንቸስተር ሲቲን በዝውውሩ ሂደቱ ላይ የተቀላቀለ የግብ ጠባቂ ስፍራ ተጫዋች ሆኗል። የቀድሞ ቡድኑን ነው እንግዲህ መቀላቀል የቻለው ተጫዋች። ከዛ ባለፈ ጀርመን መድረሱ ደግሞ የተረጋገጠው የቀድሞ የሊቨርፑል የፊት መስመር ተጫዋች የሆነው ሉዊስ ዲያስ ሌላ ኮንትራታቸውን ይፈርማሉ ተብለው ከሚጠበቁ የመጨረሻዎቹ ሰዓታቶች ናቸው። እነዚህ ናቸው እንግዲህ በዚህ ሰዓት ላይ በዝውውሩ ሂደቱ ላይ እየወጡ የሚገኙ መረጃዎች የሚጠቁሙት።